ዱባይ፣ አጅማን እንዲሁም ሻርጃ ስራ እየፈለጋችሁ ያላችሁ ልጆች።
የመኖሪያ ፈቃድ የሌላችሁ ልጆች መዲናም ሂዱ፣ ሪያድም ሂዱ፣ መካም ሂዱ፣ ጅዳም በየቦታው።
يا ماري ماري.
የአረብ ሀገሯ ሴት ትምህርቷን አቋርጣ፣ ትዳሯን ትታ፣ ባህሩን አቋርጣ፣ አንድ ነፍሷን ይዛ የተሰደደች ያች ብርቱ ጀግና።
አይ አለመታደል፣ አይ አለመታደል። አሁን እኮ አረብ ሀገር ናት ልጄ ታዲላ እድሏ ወጥቶ ሶፋ ላይ ተቀምጣ ይሉኛል። ኢትዮጵያ ስደውል አንቺ ምን አለብሽ እድልሽ ወጥቶ ይሉኛል። አዎ ኢትዮጵያ አስፋልት እንደምጠርግ ቁም የላቸው።
የማዳም ቅመሞች፣ ስደት ምን አባቱ ከወዳጅ ከዘመድ ከሁሉም ያርቃል። ግን ምናመልከው አምላክ እድሜን ጤናን ይስጠን እንጂ የጎደለን ሞልቶ ሀሳብን አሳክቶ ማገናኘት ያውቃል።
የአረብ ሀገሯ ሴት ትምህርቷን አቋርጣ፣ ትዳሯን ትታ፣ ባህሩን አቋርጣ፣ አንድ ነፍሷን ይዛ የተሰደደች ያች ብርቱ ጀግና፣ ከወዟ ቀልሳ ቤተሰብ ያቆመች፣ ስለ ራሷ ጉዳይ ምን ቸገረኝ አለች፣ የመኖር ታሪኳን ለሌላ የጻፈች፣ በእፎይታ ሳትረጋ በቅጡ ያላየች፣ አጥጋቢ መኝታ እንደ ድመት እንቅልፍ አይኗን ከፍታ ዘግታ ዙሪያ ጥምዝምዝ ስትሽከረከር እንደ ሸረሪት ድር በመመላለስ ሕይወት ከፎቅ ወደ ምድር ለሌላ ልታቀና አንገቷን አቀርቅራ ችግርን ልትፈታ ለራሷ ግን ታስራ በበድን አካሏ ቆስላ ደምታ ታማ ነገዋን የምትጠብቅ ተስፋዋን ቀጥራ ቆማ ለባከነ እድሜዋ እከሌ የሚባል ተከሳሽ የሌላት፣ ጠልታ የማጠላ የማይሆንላት፣ የጠጣችው ውሃ አፏ ላይ ካጓጎለ ይሸበራል ልቧ እያሰላሰለ ነጋ ጠባ ስለ ቤተሰቧ ስለ ሀገሯ ጭንቀት ያጃጃት የአረብ ሀገሯ ሴት ወቋት አክብሯት፣ ጀግና ናት ቃላት የማይገልጻት።
ماري جيب البيبي. You go madam.
هاي.
والله طالع يشبه لي.
يشبهني أنا على كيفك. هاي بابا.
يا ماري ماري ده طالع لك أعوذ بالله.
على أمك.
ماري ماري الطلعة الجاية ماري تيجي قبلنا. ماري ماري امسك امسك تفاح راسك. قومي قومي خذي يا شيخة. يا خسارة زهرة شباب اللي ضاعت وأنا أربي فيكم، يا خسارة عمري اللي ضاع وأنا أحاول أعلم فيكم وأغير لكم حفايضكم وما أنام الليل وأسهر على تعبكم. ياما وياما انحبست في البيت بس علشان أربيكم وأتعب عليكم. كثير كثير علي، كثير كنت كثير وأنا بحاول أربيكم وأعلمكم، بس خسارة ما في شيء بان. ما نمت الليل، ما كنت أنام.
የመኖሪያ ፈቃድ የሌላችሁ ልጆች ሀጁ እስከሚያልፍ ድረስ ወጣ ወጣ ከማለት ብትቆጠቡና ብትሶብሩ በያላችሁበት መልካም ነው። በተለይ ይቺን 10 ቀን እስከ 15 ቀን ባለችው ለሀጁ በየቦታው security ው ትንሽ ጠንከር እያለ የመጣበት ሁኔታ ነው። መዲናም ሂዱ፣ ሪያድም ሂዱ፣ መካም ሂዱ፣ ጅዳም በየቦታው። ስለዚህ ራሳችሁን ለአደጋ ላይ ከመጣል ከወዲሁ ብትጠነቀቁ ይሻላችኋል ብለው ይሄ ፉን ፉኑም በየሞል መዞሩም በየመዝናኛው ማለቱም እየየም ሲዳላ ነው፣ ትደርሱበታላችሁ። አላህ በያለንበት ሁላችንም ይጠብቀን። ሰላም ሁኑ። ሰላም አለይኩም።
ዱባይ፣ አጅማን እንዲሁም ሻርጃ ስራ እየፈለጋችሁ ያላችሁ ልጆች ተጠንቀቁ ልላችሁ ነው የመጣሁት ዛሬ። እኔ right now interview ተብዬ ተጠርቼ የሄድኩበት ቦታ አለ፣ ነግራችኋለሁ። ከዚህ በፊት like የዛሬ I think 2 አመት አካባቢ፣ 2 አመት ወይም ከዛ በላይ ይሆናል፣ maybe ከዛ በላይ ሊሆን ይችላል። ጓደኛዬ አዲስ ሆና ከኢትዮጵያ እንደመጣች እንደዚሁ እነዚሁ company ዎች ጋር ተጠርታ ነበርና የሚሏችሁ ምንድን ነው፣ like እናንተ የምትፈልጉትን salary ጠይቋቸዋል ወይም ደግሞ የነበራችሁበት company የሚከፍላችሁ የነበረውን salary ይጠይቋችኋል። ከዛ በኋላ double ኡን እንደሚከፍሏችሁ ነው የሚነግሯችሁ። ከዛ በኋላ like ወዲያው እንደምትጀምሩ ስራውን ማለት ነው። ወዲያው እንደምትጀምሩ ስራውን አሁን interview ካደረጓችሁ በኋላ ኮንትራቱን አሁን አመጣልሻለሁ፣ ትፈራረሚያለሽ፣ Emirate ID copy፣ ፓስፖርት ኮፒ ምናምን ያላችሁን ነገር ኮፒ ማለት ነው። እና እኔ ብዙ interview ዎች አድርጌያለሁ ከዚህም በፊት ስራ በምጀምርበት ጊዜ፣ አሁንም አዲስ ስራ እየፈለግኩ ባለሁበት ጊዜ interview ዎችን አድርጌያለሁ እና በተአምር እንደዚህ አይፈጥንም። Even አንድ ሰው ብቻ አይደለም interview የሚያደርጋችሁ። ከአንዱ ስታልፉ ሌላኛው ጋር HR ጋር ሄዳችሁ interview ታደርጋላችሁ። ብቻ ሁለት ሶስት፣ አንዳንዴ ስድስት ሰባትም ሊሆን ይችላል እንደ company ው እንትን ማለት ነው interview የሚያደርጓችሁ ሰዎች። እና በአንድ ጊዜ interview ተደርጋችሁ በአንድ ጊዜ ስራ የምትጀምሩበት እንትን የለም እዚህ ሀገር እኔ እስከማውቀው ድረስ። እና በጣም ፈጠነችብኝ። Like ስለ ብሩ አላወራችኝም። መጀመሪያ አናገረችኝ ምናምን ምናምን፣ Emirate ID ን check አደረገች ምናምን። ከዛ በኋላ በፊት የምሰራበት company የሚከፈለኝን ብር check አደረገች እና የእሱን double salary ነው የነገረችኝ እና ደነገጥኩኝ ነው የራሴ what ምናምን ብዬ። ከዛ እና በቃ ኮንትራቱን right now መፈራረም እንችላለን፣ ለፕሮጀክቱ ማስፈጸሚያ 253 ድርሃም ትከፍያለሽ አለችኝ። መጀመሪያም like ፍጥነቷ በጣም እየገረመኝ ነበር። ከዛ ወዲያው መጣልኝ ማለት ነው። የዛሬ 2 ዓመት ጓደኛ የሆነችውም እና ደግሞ እዚህ ሀገር እንዳትሸወዱ በነገራችን ላይ የትኛውም interview ስትሄዱ የሚከፈል ክፍያ የለም። ክፍያ ክፈሉ የሚሏችሁ ከሆነ no sorry ብላችሁ ወደ ቤታችሁ ተመለሱ። አጭበርባሪዎች ናቸው። ምክንያቱም የትኛውም company ሰራተኛ ሊቀጥር ለፕሮጀክት ማስፈጸሚያ ብሎ የሚያስከፍለው ክፍያ የለም፣ አይኖርምም። So no sorry አልኳት። እንዲያውም እኔ በደንብ ይግባት ብዬ በግልጽ ነገርኳት። ከዛሬ 2 ዓመት በፊት በነገራችን ላይ ጓደኛዬ እንደዚህ እንትን ብላ አጭበርብራችኋታል አልኳት። እዚህ same office ምናምን አለችኝ። I'm not sure if it's same, but እንደዚህ አይነት ነገር ተፈጥሯል። So comfortable አይደለሁም ከዚህ ጋር እና sorry አልፈልግም ስላት፣ okay, trust issue ካለብሽ ካላመንሽን አሁን 53 ድርሃሙን ክፈይ፣ ከዛ ኮንትራቱን ተፈራርመሽ ጨርሰሽ እንትን ስትይ ግን መክፈል አለብሽ 200 ነው። አሁን ከፈለግሽ 53 ድርሃሙን ብቻ ክፈይ ምናምን አለችኝ። You see, like ሁሉንም ብር ይዛው ከምትሄድ ቢያንስ 53 ድርሃም እንኳን ቢያገኙ ከኔ ከአንድ ሰው ለእነሱ ምንም cost የሚያደርጋቸው ነገር የለም፣ ምንም አያወጡማ። ከዛ no sorry አልፈልግም፣ I already know like አጭበርባሪ company እንደሆነ አውቄያለሁ እና አልፈልግም sorry ብያት ወደ ቤቴ መጣሁኝና አሰብኩት። ከዛሬ 2 ዓመት በፊት ጓደኛዬ ላይ እንደዚህ የገጠመ ነገር ነው። ዛሬ እኔ ላይ ገጥሟል። ከዛም በኋላ ብዙ ሰዎችን እንዳጭበረበሩ I'm sure፣ በቃ ምንም ጥያቄና መልስ የለውም። ከዛም በፊት፣ ከዛም በኋላ፣ ከዚህም በኋላ። So ለምንድን ነው የማልነግራቸው share ማላደርጋቸው ብዬ አሰብኩኝና ስራ እየፈለጋችሁ ያላችሁ ኢማራት ውስጥ ኦንላይን ላይ apply የምታደርጉ፣ ያው አብዛኛው ኦንላይን ነው እዚህ ሀገር apply የሚደረገውና ኦንላይን ላይ apply ስታደርጉ ልንገራችሁ። በመጀመሪያ ብዙ ጊዜ real real company የሆኑ፣ ትልልቅ company የሆኑት ሙሉ ስማችሁን፣ ፓስፖርት ቁጥራችሁን፣ every detail እዛ ኦንላይን ላይ ነው የምትሞሉት። ስማቸው የታወቀ ነው። ግን አንዳንዴ like famous ያልሆኑ company ዎች አይቀጥሩም ማለት አይደለም። ግን ሙሉ ሙሉ detail ይፈልጋሉ። ሲቀጥል ማንኛውም company ምንም አይነት ገንዘብ ከተቀጣሪው or interview ከሚደረገው ሰው አይጠይቅም። እንደዚህ አይነት procedure የለም። ምናልባት አላቅም፣ እኔ ኤጀንሲዎች ካሉ እንደዚህ የሚያገናኙ አላቅም። ምናልባት እናንተ አምናችሁበት ኤጀንሲ መሆናቸውን እነሱም አምነውበት ነግረዋችሁ እንደዛ ሆኖ ከሄዳችሁ እሱን አላቅም፣ ግን አልመክራችሁም። Still online ላይ website ኦች ውስጥ እየገባችሁ LinkedIn አለ፣ Dubizzle አለ፣ Indeed አለ፣ ብዙ አይነት website ኦች አሉ። እዛ ውስጥ እየገባችሁ CV ያችሁን በስነስርዓት apply እያደረጋችሁ ከዛ interview ሲጠሯችሁ ደግሞ አሁን እንደዚህ አይነት አጭበርባሪ company ዎች ስማችሁን like የእናንተን personal ስም mention አያደርጉም። ምክንያቱም አንዴ ነው ኢሜይሉን የሚልኩት ለሁሉም ሰው ማለት ነው። ያው በኢሜይል ነው የሚደርሳችሁ እና make sure like የእናንተን personal ስም እዛ ላይ እንደተጻፈ እንትናችሁ ላይ interview የሚጠሯችሁ ላይ ማለት ነው። ከዛ በተረፈ ደግሞ በአንድ interview most company በአንድ interview ስራ አይጀመርም። ሁለት ሶስት እስከ ላይ ድረስ ያሉት ሰዎች interview አድርጓችሁ ከዛ ነው የምትጀምሩት። እና እንዲህ የፈጠነ ነገር ሲሆን ገንዘብ ሲጠይቋችሁ ምናምን please እሺ ብላችሁ አትስጡ ገንዘባችሁን። I know ስራ ለማግኘት ካለ ጉጉት የተነሳ it's okay ተብሎ አይደለም 200 2000ም ከፍለው የሚጭበረበሩ ሰዎች አሉ በብዛት። ግን Take care ልላችሁ ነው የመጣሁት። ብዙ ብዙ ሰው እንደሚያጭበረብሩ በጣም እርግጠኛ ነኝ። ከኔ በፊት አንድ ልጅ ነበረ፣ ከኔ በኋላ ደግሞ የሚመጡ የነበሩ ሰዎች ነበሩ ምናምንና ግን በቃ ምንም ማድረግ አልቻልኩኝም፣ ወጣሁኝ። ቢያንስ ግን እዚህ ጋር ብናገር ብዙ አሁን ላይ ስራ እየፈለጋችሁ ያላችሁ፣ apply እያደረጋችሁ ያላችሁ ሰዎች አላችሁና እንደዚህ ነገር እንዳትጭበረበሩ። ሻርጃ ነው ያሉት by the way፣ ሻርጃ አቡሻ ጋራ ይሄ ወደ እንትን ወደ ቪቫ ነው ምናምን የሚባለው ሱፐር ማርኬት እዛ አካባቢ ነው ያሉት። Right now እኔ ከዛ እየመጣው ነው፣ ግን ልንገራችሁ እንዳትጭበረበሩ ብዬ ነው። እህት ወንድሞቼ፣ ስራ እየፈለጋችሁ ያላችሁ እንግዲህ እግዚአብሔር ይቅናችሁ። ኦንላይን ላይ ስራ ብላችሁ apply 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 አድርጉ። ከትክክለኛው ጋር ያገናኛችሁ። አይዟችሁ። እሺ።
Subscribe.
ሰላም የመዳም ቅመሞች፣ አንድ በጣም ውድ ከሆነው ነገራችን አንዱን ነገር ልንገራችሁ። እሱ ምንድን ነው? ከመዳም ጋር ነው። መዳሞች ድሮ ሲሰባሰቡ ምን ይላሉ መሰላችሁ? እንደዚህ ሰርግ ቦታ ምሳ እራት ሲገባበዙ ምንድን ነው የሚተያዩት የሚተማሙት? ወይ ክልስና ያቸዋት የለበሰችው diamond፣ ወይ ያችማ እኮ ብስሚላ የለበሰችው ወርቅ እንዴት አባቱ ያምራል፣ መቼ ገዝታው ነው ምናምን የሚባባሉት የነበረው በነበረ ነው። አሁን ላይ ግን ምንድን ነው የሚባለው? እክልስና አይታችኋታል? ሸቃላዋን ሸቃላ አምጥታለች። ሸቃላ ማለት ያው እኛ የመዳም ቅመሞች just name ነው። Okay ችግር የለውም፣ ማንም በዚህ አይቆጣም። አይታችኋታል? ሁለት ሸቃላ አላት። አንዷ የምግብ አንዷ ደግሞ የጽዳት። እኛ አሁን እዚህ ጋር ምንድን ነው የተረዳሁት እኔ እኛ ከ diamond እንደምንበልጥ ገባችሁ? እኛ ከ diamond እንደምንበልጥ አያችሁ። እኔ እንደፈለጋችሁ አድርጋችሁ ተረዱት። ግን ዋናው ነገር ግን እኛ ከ diamond እንበልጣለን። በቃ ልቅ diamond ኦች ነን እኛ የመዳም ቅመሞች። Okay.
Subscribe.